ሰላም ለሁላችሁ። አያችሁ፣ ይሄ አቮካዶ እንደ ድንጋይ ጠንካራ የሆነ አቮካዶ እንዴት በአጭር ጊዜ bruise ሳይሆን፣ ሳይበልዝ፣ ጥቁር ሳይሆን እንዴት እንደማበስለው ላሳያችሁ ነው። ከበሰለ ሙዝ ጋር እንደዚህ በወረቀት ጥቅልል አድርግና በግሮሰሪ ወረቀት ጥቅልል አድርጌ አንድ ቀን ወይም 2 ቀን እንደ አቮካዶ አለመብሰል መጠን እናደርገዋለን። ይሄንን እንግዲህ አንድ ቀን ወይ 2 ቀን አሳደርኩት ውጭ በግሮሰሪ ወረቀት ውስጥ አድርጌ ከሙዝ ጋር፣ ከበሰለ ሙዝ ጋር። መጀመሪያ ያሳየኋችሁ ሙዝም ሊሆን ይችላል። ቢጫ ከሆነ ያልበሰለ ሳይሆን የበሰለ ሙዝ ጋር ነው የምናስቀምጠው። እና አሁን እንደምታዩት color ኡም ጠቆር ማለት ጀምሯል። በእጄ ስጫነው አያችሁት። ውስጡ ስቆርጠው ደግሞ ጥቁር አይሆንም። ብዙ ጊዜ አቮካዶን ገዛና ጥቁርቁር ያለ ይሆናል። ያልበሰለውን ገዝተን እንደዚህ በአጭር ጊዜ ከበሰለ ሙዝ ጋር ስናስቀምጠው እንዲህ ያማረ ምንም bruise ሳይኖረው ይደርሳል ማለት ነው። መጀመሪያ ግን ያው store ውስጥ በእጃቸው ነካክተው bruise የሆነ ጥቁር ያለበት ከገዛን ምን ማድረግ ይቻላል? ግን እንደዚህ በጣም fresh የሆነውን ከገዛን፣ ሰው ያልተጫነው ማለት ነው፣ በእጃቸው እንዲህ ያለ ምንም ጥቁር ነገር አብስለን መጠቀም እንችላለን። ያው አከታተፉንም እንግዲህ በዛው ቀፎ ውስጥ እንዳለ ነው። ሰንጠቅ ሰንጠቅ አደርግና ይህንን ሁለተኛውን ቆርጬ ላሳያችሁ። ይሄም bruise አይኖረውም። እንዲህ ያማረ ነው የሚሆነው ውስጡ። መጀመሪያ ስንጥቅ ስንጥቅ አረግና square ከፈለኩኝ square አድርጌ በማንኪያ ደግሞ አወጣዋለሁኝ። ፍሬውን ለማውጣት ደግሞ ያው በቢላው መታ አረግና ዞር ሳደርገው ይወጣል ራሱ በቀላሉ። ይኸው ጀርባውንም እንደምታዩት ምንም bruise የለውም፣ የጠቆረ ነገር የለውም። ሙልጭ ብሎ ወጥቷል። ያው እግረ መንገዴን እንግዲህ እንዴት አድርጌ እንደማዘጋጀውም ላሳያችሁ ብዬ ነው። ትንሽ ቀይ ሽንኩርት ከተፍ ከተፍ አድርጌ እጨምርበታለሁ። ሰንጠቅ ሰንጠቅ ነው የማደርገው እንደውም ከመክተፍ። ከዛ አንድ ደግሞ fresh ቲማቲም ቆረጥ ቆረጥ አድርግና ያችን መሀል ላይ ያለችዋን ወጣ አድርግና እሱንም እንደዚሁ ቆረጥ ቆረጥ አድርግና እጨምርበታለሁ። በዚህ ላይ እንግዲህ ሎሚ መጨመር ቆንጆ ነው። አቮካዶ bruise እንዳያደርግ ይረዳናል። Olive oil፣ ቆንጆ olive oil እናረግበታለን። ጨውና ቁንዶ በርበሬ እንጨምራለን። አለቀ። ከሎሚ ጋር በጣም ቆንጆ ነው የሚሆነው። በ3 ደቂቃ ውስጥ ይሄን የመሰለ የአቮካዶ ምግብ side dish አዘጋጅቼላችኋለሁኝ። ዋናው ነገር እንግዲህ የዚህ ቪዲዮ ጥቅሙ አቮካዶ፣ ጥሬ አቮካዶ ገዝተን እንዴት ቤት ውስጥ በአጭር ጊዜ ውስጥ ከሙዝ ጋር አስቀምጠነው bruise ሳይሆን እንዴት እንደምናበስለው ነው። ሁላችሁንም ወዳችኋለሁ። ፍቅር ያሸንፋል። ደህና ቆዩኝ።